ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ከካፊር ይልቅ ሙናፊቅ አደገኛ ነው ይላሉ ዑለሞች። ሙናፊቆች በእርግጥ ሙስሊሙ ማህበረሰብ ላይ የሚያደርሱት አደጋ ቀላል አይደለም። ለዚህም ቁርአንም በእጅጉ ኮንኗቸዋል። መመለሻቸውም የገሃነም እሳት የታችኛው አዘቅት መሆኑ በእርግጥም ጥፋታቸውና ክፋታቸውን ያሳያል። ነቢዩ ዓለይሂ ሰላቱ ወሰላም በተለይ በእስልምና መባቻ አካባቢ በሙናፊቆች ያላዩት የመከራ አይነት አልነበረም። ለዘመቻ አብረው ወጥተው ከድተዋቸዋል። ከጠላት ጋር አሴረውባቸዋል። ሊያስገድሏቸው በተደጋጋሚ ሞክረዋል። ስማቸውን አጥፍተዋል። ክብራቸውን አጉድፈዋል። ሙናፊቆች በየዘመኑ አሉ። በየዘመኑም ባህሪያቸው ተመሳሳይ ነው። በአፋችን አምነናል ይላሉ፣ ተግባራቸው ግን በክህደት የተሞላ ነው። የእስልምናና የሙስሊሞች ከፍ ብሎ መታየት አይዋጥላቸውም። ከሙስሊሞች ጋር ነን ይላሉ፣ ልባቸው ያለው ግን ሌላ ጋ ነው። የሙስሊሞችን ሐቅ ይዘነጋሉ፣ ለሌላው አጥብቀው ይከራከራሉ። ሙናፊቅን ተሳክቶልህም ወድቀህም አታሳምነውም። ሲሳካልህ ያዝናል፣ ይደነግጣል፣ ይቃጠላል፣ ይጨነቃል፣ መግቢያ ያጣል፣ ድምፁን ያጠፋል፣ ስምህን ያጠፋል፣ ስኬትህን ያጣጥላል። እውነትን እያወቀ ይዋሻል። በትንሽ ትልቁ አቃቂር ያወጣል። ስትወድቅ ብለን ነበር፣ አሳስበን ነበር፣ ተናግረን ነበር ይላል። ከኛ ጋር ሆነው ቢሆኑ ኖሮ እንዲህ አይከስሩም ነበር ይላል። ባለፈው ያልኩትን አስታውሱ፣ እኔ ልክ ነበርኩ እያለ ራሱን ይቆልላል። ራሱን የመፍትሄዎች ሁሉ አፍላቂ አድርጎ ያቀርባል። ትክክለኛው መንገድ መንገዴ ነው ይላል። አላውቅም ብሎ የሚተወው ዘርፍ የለም። በሁሉም ውስጥ ይገባል። ሙናፊቅ ሐሳቡና ጭንቀቱ ስለ ኡማው ሳይሆን ስለ ራሱ ዝና ነው። በአልተደመጥኩም፣ በቦታ አልተሰጠኝም ኢጎ ተሰቃይቶ ሌላውንም ያሰቃያል። በእልህ አገር ያወድማል። ከአውዳሚዎች ጋርም ይተባበራል። ከሱ ይልቅ የሌሎች ስም መጠራት ያንገበግበዋል። ፕሮግራም ላይ ለምን አልተጋበዝኩም ብሎ ያዙኝ ልቀቁኝ ይላል። በግለሰብ ላይ ባለው ቂምና ጥላቻ ምክንያት ሙስሊሞችን ይጎዳል። የማይወደውን ለመጣል ከማይፈልገው ጋር ይወግናል። ከተከፈለውና ጥቅም ካገኘበት ለሸይጣንም ይሰራል። ሙናፊቅ የሙስሊሞችን አንድነት ይኮሰኩሰዋል። ለአንድነት የሚለፉት ስም ያወጣል። ሙግት ሲነሳ ዳር ሆኖ ይመለከትና በመጨረሻም አሸናፊውን ጎራ ይቀላቀላል። አስታራቂ መስሎ የበረደ ፊትና ይቀሰቅሳል። ሙስሊሙን በሙስሊሙ ላይ ያነሳሳል። አድፍጦ ቆይቶ ይሰነብትና ፈተና ሲመጣ ይነሳል። ሙስሊሙን አጥፊ አድርጎ ጠላቶቻቸውን ንጹሕ ናቸው ይላል። በሙስሊም ወንድም ላይ በሐሰት መስክሮ ያሳስራል። አይሰራም የሚሰሩትን ሲተች ይውላል። ና አብረን እንስራ ስትለው አይመጣም፣ ምክንያት ይደረድራል።
ግልጽ ሽንፈትን ቢከናነብም አይቀበልም። ተገንጥሎ በመውጣት በትንሽ ቡድን ላይ መሪ ለመሆን ይጥራል። ከዓላማው ለመድረስ በሐሰት ይምላል። ካሁን አሁን ወደቁ ብሎ በአማኞች ውድቀት ጮቤ ለመርገጥ ያሰፈስፋል። ከቻለም ለውድቀታቸው ዱዓ ያደርጋል። ከሱ ሐሳብና ምልከታ ውጭ ሌላውን ዋጋ ያሳጣል። ውዥንብርና ጥርጣሬ በመፍጠር ይታወቃል። አወዛጋቢ ነገር በመናገርና አጀንዳ በመፍጠር ዳር ሆኖ ይስቃል። አንናገርም ብለን እንጂ ጉዱስ ብዙ ነው ይላል፣ ምንም ነገር እጁ ሳይኖር። እንደው ለንግግር አይመችም ብለን ብዙ ምስጢር በእጃችን አለ ይላል ውሸቱን። ትልቅ ሆኖ እንደ ትንሽ ያደርገዋል። አዋቂ ሆኖ ትናንሽ ወሬዎችን ያወራል። በዲን ጉዳይ አጉል እየተፈላሰፈ ተወዛግቦ ያወዛግባል። መነጋገሪያ መሆን ያረከዋል። ገላጋይ መስሎ ይገባና ዋናው ረባሽ ይሆናል። የሆነ ወሬ ይጀምርና በዚህ ዙሪያ በሰፊው እንመለስበታለን ይላል። አይመለስበትም። ሐሳቡ ያልተመቸውን በሌለው ነገር ያነውራል። በጠዋት ፊቱ ከሰዓት አታየውም። የዛሬ አቋሙን ነገ አይደግመውም። በትላልቅ ሰዎችና ዑለሞች ስር ይወሸቃል። ለእነርሱ ነው የምንሞግተው ይላል። በስማቸው ይነግዳል። የዑለማ ወዳጅ መስሎ ይቀርባል። ሲልም ሀዲያ ወስዶ ይዘይራል። ከሆነ ግለሰብ ወይም ቡድን ስለተጋጨ ለእልህ ብሎ ዲን ያፈርሳል፣ ጀማዓ ይበትናል። በድፍረት ፈትዋ ይሰጣል። በድፍረትም እመኑኝ ይላል። በአሽሙርና በነገር ማውራት ይወዳል። ሐላሉን ሐራም፣ ሐራሙንም ሐላል ያደርጋል። በጥቂት ዕውቀት ያታልላል። ዕውቀት የሌላቸው እውነት ይመስላቸዋል። ከቁርአንና ሐዲስ ይልቅ በሎጂክ ለማሳመን ይጥራል። እሱ ባለው መጥፎ ባህሪ ሌሎችን ይከሳል። አላህ ከሙናፊቆችና ከንፍቅና ይጠብቀን። በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.